ሰላም አለይኩም ውዶቼ፣ እንዴት ናችሁ? ደህና ናችሁ አላችሁ? Peace ናችሁ? እኔ ያለሁላችሁ። ይኸውላችሁ እንግዲህ ሲፈን ከሳምንት በኋላ ተመልሳለች። ስጠፋ ምንድነው ብልጭ ብልጭ የሚለው እንዴ? ኧረ ጉድ ነው። በነገራችን ላይ እንትን ማስቀመጫዬ ማለት ነው። እስቲ ቆይ ይኸውላችሁ የካሜራ መያዣ ገዝቼ በጣም ከብዙ ጊዜ በኋላ፣ ከአመት በኋላ፣ አመት ከምናምን በኋላ፣ almost 2 አመት በሉት የካሜራ መያዣ መጠቀም ካቆምኩኝ ማለት ነው። ለምን ብትሉ ነበረኝ። ከዛ ብቻ በአንዳንድ ነገሮች እኔ ጋር ሰዎች ወሰዱትና አልመልስም ብለው ከዛ በኋላ በቃ መግዛት ደብሮኝ አሁን ነው የገዛሁት ማለት ነው ውዶቼ። እና ይሄ አለው ለሰልፊ ይሆናል ምናምን፣ እንደዛው መራቅ ብላችሁ ምናምን በዚህ ጠቅ ታደርጉና ፎቶ ማንሳት ትችላላችሁ ራስ በራሳችሁ ማለት ነው። Okay፣ እና እንደዛ ነው ይኸውላችሁ። ለማንኛውም ደህና ናችሁ ወይ? ሰላም ናችሁ ወይ? አላችሁልኝ? Peace ናችሁ? ይኸው ዛሬ ከች ብያለሁ። የእውነት ነው የምላችሁ። እንግዲህ እኔ ሲፈን በነገራችን ላይ mood ኤ ከተከየፈ ቪዲዮ አልሰራም። ለምን ብትሉ በቃ እኔ ቪዲዮ የምሰራው በጣም ደስተኛ ስሆን፣ ጥሩ ነገር ሲሰማኝ ምናምን ነገር ነው እንጂ ክፍት ክፍት እያለኝ ወይም ደግሞ ደብሮኝ፣ ትንሽ ከደበረኝ ከቪዲዮ ላይ እጠፋለሁ ማለት ነው። ከጠፋው ምን ሆና ጠፋች ብላችሁ ጠይቁኝ የምትወዱኝ ሰዎች። አዎ ይኸውላችሁ ውዶቼ፣ ለማንኛውም ዛሬ ተከስቻለሁ። ሰው ባለፈው ሳምንት እንግዲህ ትንሽ ክፍት ብሎኝ ነበረ፣ ክፍት ፍት ፍት ብሎኝ ነበረ። እና ለማንኛውም ሁሉም ነገር የሚሆነው ለበጎ ነው። ይኸውላችሁ እኛ አንድ ነገር ሲሆን ልክ አላደለ ውፍ ብለን የሆነ፣ በነገራችን ላይ እኔ የሆነ እንዴት ነው በቀላሉ አሁን ነገሮችን አልቋቋምም። እንደ በፊቱ ብዙ አልቋቋምም። ነገሮችን በጣም እሸሻለሁ። በነገራችን ላይ ነገሮች እንደዚህ stress የሚያደርጉኝን ነገሮችን በጣም እሸሻለሁ፣ ርቃለሁ፣ እሮጣለሁ ምናምን ነገር። እራሳቸው ግን ፈልገውኝ ከመጡ ግን stress ያደርጉኛል በአሁን ሰዓት ማለት ነው። ለምን ብትሉ እኔ አልፈልጋቸውም፣ እንደ ጦር ነው የምሸሻቸው። በቃ እነዚህ እንደዚህ stress የሚያደርጉኝ ነገሮችን ሁሉ ሰርዛለሁ። Okay፣ ሰዎች ሊሆን ይችላል፣ ሰዎችን እሰርዛለሁ። Social media ሊሆን ይችላል፣ እኔን stress የሚያደርገኝን social media ን አጠፋዋለሁ። ብቻ stress የሚያደርጉኝን ነገርን፣ ጥሩ ስሜት የማይሰጡኝ ነገሮችን እንዳሉ አጠፋለሁ። That's me። አሁን እንደዛ ነው የሆንኩትኝ። ለምን ብትሉ የራሴን እንዴት ነው አሁን መቋቋም እንደማልችል ራሴን ስለገባኝ ያው ትንሽ ጊዜ ሆኖኛል። አመት አይሆነኝም ውዶቼ፣ አመት ይሆነኛል ያንን ነገር ካደረግኩና በጣም peace ነገር ተሰምቶኝ ነበረ ማለት ነው። ግን የአሁኖቹ ግን እራሳቸው ናቸው ፈልገውኝ የመጡት፣ እኔ ሳልፈልጋቸው እራሳቸው ተንከብክበው ተንከባለው ተንከባለው እቤቴ ድረስ ከች በ message ነው የመጡልኝ ውዶቼ። እነዛ የምሸሻቸው ነገሮች ማለት ነው በ message፣ በዚህ ሀገር ኪፍራ ይባላል። በኪፍራ ነው የመጡልኝ። በኪፍራ ነው የመጡልኝ እና እነሱን ደግሞ እንግዲህ መሮጥም ወይም ደግሞ ማምለጥም አልችልም። በነገራችን ላይ ሰዎች ከሆኑ አልቀርብም፣ stress ያደርጉኛል ብዬ የማስባቸውን ሰዎችን ከቀረብኳቸው ሮጬ አመልጣለሁ። ወይም ደግሞ stress የሚያደርጉኝ ሰዎች በአካባቢ ካሉ እንዴት ነው ሮጬ፣ ሩጥ ብላለች ልጅቷ ማለት ነው። ሮጬ ነው የማመልጠው። የእውነት ነው የምላችሁ። ግን በኢሜይል የመጣላችሁ ነገር ወይም ደግሞ ያው wichtig የሆነ እንዴት ነው ወሳኝ የሆኑ ነገሮች ሲመጡላችሁ እነሱን ደግሞ ሮጣችሁ ማምለጥ አትችሉም። እንዴት አድርጌ ሮጬ ላምልጥ ብላችሁ አታስቡም ማለት ነው። መጥተው ጣው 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 ያደርጓችኋል እና እንደዛ ነው። ይኸውላችሁ ውዶቼ፣ ትንሽዬ ልክ ከሰዎች ጋር የሚያገናኝ ነገር ሳይሆን ከዚህ ሀገር ነገር ጋር የሚያገናኝ ነገር ነበር የገጠመኝ ማለት ነው። ለምን ብትሉ እንግዲህ አሁን እንደዛውም ደግሞ በዛ ላይ ያ ብቻ አለ አይደለ እንደዛ ነበረ ሰው። ያም እንግዲህ አሁን ሰላም ነው ያለው፣ ሁሉም ነገር ሰላም ነው እላችኋለሁ ውዶቼ። በጣም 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 አድርጌ አመሰግናችኋለሁ። አይቻለሁ በቃ ምን ያህል ሰዎች ለእኔ ጥሩ ስሜት እንዳላችሁ፣ ምን ያህል ሰዎች የኔን መበርታትን እንደምትወዱት፣ ምን ያህል ሰዎች ጥንካሬ እንደሆናችሁኝ የእውነት ነው የምላችሁ። በነገራችን ላይ እኔ ይሄንን ሳላመሰግናችሁ አላልፍም ውዶቼ፣ በጣም ነው የማመሰግናችሁ። በቃ ክበሩልኝ። የሆነ አለ አይደለ እናንተን stress የሚያደርጋችሁ ነገር ወይም ደግሞ መጥፎ ነገሮችን ከህይወታችሁ ላይ አንስቶ ወደዛ ይወርውርላችሁ። የእውነት ነው የምላችሁ። እና በጣም ብዙ ሰዎች የሆነ በጣም በቃ ቅስም የሚሰብር ነገሮች ደርሰውባቸው ግን ዛሬም ጠንክረው እየኖሩ ያሉ ሰዎችን አየሁኝ ማለት ነው። ምን ያህል ጠንካራ ሰዎች እንዳላችሁ እናንተ በ social media ላይ መታችሁ ወይም ደግሞ የሆነ አለ አይደለ የእናንተን ችግራችሁን ወይም ደግሞ ያለፋችሁበትን የህይወት ቻሌንጅን አላየነውም እንጂ በጣም ጠንካራ ሰዎች፣ በጣም ተምሳሌት የምትሆኑ፣ ለደከሙ ሰዎች ብርታት የምትሆኑ ሰዎችን አይቻለሁኝ ማለት ነው በ social media ላይ፣ በእኔ comment ላይ። የእውነት ነው የምላችሁ። ይሄ ደግሞ ለእኔ በጣም ትልቅ ነገር ነው። ታውቃላችሁ፣ የሆነች የእኔ ትንሽ ነገር ሊሆን ይችላል stress ያደረገኝ ወይም ደግሞ ያበሳጨኝ ወይም ያጨናነቀኝ። እናንተ ግን ያንንም አልፋችሁ ዛሬም እያለፋችሁ ያላችሁ ሰዎች አላችሁ። ያ ሁሉ ደግሞ በጣም stress የሚያደርጋችሁ ጊዜ፣ በጣም መጥፎን ጊዜ አልፋችሁ ደግሞ ጥሩ ደረጃና የተረጋጋ ህይወት ላይ ያላችሁ ሰዎች አላችሁና ውዶችዬ ያንን ሀሳብ በነገራችን ላይ ማለት ነው ያንን ልክ አለ አይደለ ቁጭ ብላችሁ በጣም ረጅም message የጻፋችሁልኝ ልጆች አላችሁ። ወላሂ እኔ ይሄንን I don't know በቃ ምን ብዬ ልንገራችሁ የኔ ቆንጆች፣ እና በጣም አድርጌ አመሰግናችኋለሁኝ። በጣም አድርጌ ወዳችኋለሁ፣ አከብራችኋለሁኝ። ልክ የኔ ምንም እንዳልሆነች ነገር ነው የተሰማኝ የእናንተን comment ኦች ምናምን ነገር ሳነብ ማለት ነው። እኔ በራሴ ጊዜ ዝም ብዬ ተጨናነኩኝ እንጂ ምንም የሚያጨናንቅ ነገር አልነበረም ውዶቼ። ግን በዛ ሰዓት ምናልባት ያው አለ አይደለ I don't know ብቻ ግን አልሐምዱሊላህ አሁን ሁሉ ሰላም ነው ያለው። ሁሉ ነገር ተስተካክሏል ማለት ትችላላችሁ ውዶችዬ። በጣም ረጅም የጻፉልኝ ልጆች አሉ እና እዚህ ጋራ ኢስላም የምትባል ልጅ ማለት ነው የጻፈችልኝ ረጅም comment ነው። ሌሎች ሰዎችም ረጃጅም comment ኦችን ጽፈውልኛል እንደዚችው። እስቲ ቺ ልጅ ላንብብላችሁ ውዶቼ፣ ምን ያህል ጀግና ሴቶች እንዳሉ፣ ምን ያህል ጠንካራ ሰዎች እንዳሉ በዚህ ነገር እንማራለን ማለት ነው። ለእኛ ተምሳሌት የሚሆኑ፣ ምሳሌ የሚሆኑ ሰዎች ውዶቼ፣ እኛ በደከመን ሰዓትም የሚያበረቱን ወይም ደግሞ እንዲህ ድክም ሲለን እፎይ አሁንስ በቃኝ ስትሉ ልክ አለ አይደለ የሆነ ብርታት የሚሆናችሁ ሰዎች አላችሁ። እኔ አሁን የዛለታ ስሜት የዛለታ የተሰማኝ ልክ ያ ስሜት ሲሰማኝ ነው በቃ ቪዲዮ የቀረጽኩትኝ ምናልባት አውርቼ ከወጣልኝ ብዬ ማለት ነው ውዶቼ። እና ልክ ደህና ነበርኩኝ፣ ከጓደኛዬ ጋር ስልክ እያወራው ነበረ ምናምን ነገር። ከዛ በኋላ እቤቴ ገባሁኝ። እቤቴ ገብቼ ጦር ብሎ መጣልኝ message ማለት ነው በእንትኔ በኢሜይል ላይ። ከዛ ኪፍራ የሚባል አለ በጣም አደገኛ እንትን ማለት ነው የዚህ ሀገር። እና ከዛ ግብት አልኩኝና ሳነበው ባህ ልክ አለ አይደለም በጥፊ የሆነ ሰው እንደዚህ ብሎ ቷ የበፊቱ በአንድ ጉንጬ ተሰምቶኝ ነበር። ያው ባለፈው ሳምንት ምናምን ነገር የሆነው ትንሽ በአንድ ጉንጬ በጣም ኃይለኛ ጥፊ ተመትቼ ነበር። ከዛ ይሄኛው ደግሞ ጇ ቿ በዚህ በፊት እያገላበጠ ማለት ነው። ከዛ በኋላ ደግሞ ከትንሽ ደቂቃዎች በኋላ ደግሞ የሆነ ነገር ያዝ አድርጎኝ ጉትት አድርጎ ወደ ኋላ የመለሰኝ ነገር መሰለኝ አልኳችሁ። ከዛ አልኩኝና በቃ አለ አይደለ ለእናንተ መጥቼ አወራሁኝ ውዶቼ። ማውራቴ ደግሞ በጣም ጠቅሞኛል። በጣም ብዙ ብዙ ሰዎች ስልኬን የምታውቁ ሰዎች በስልክ አግኝታችሁኛል፣ አበርትታችሁኛል። ስልኬን የማታውቁ ሰዎች በፌስቡክ ምናምን ነገር አበርትታችሁኛል፣ በቴሌግራም አበርትታችሁኛል። በቃ በሁሉም ነገር ማለት ነው። እንደዛውም በዩቱብ ደግሞ አበርትታችሁኛል በ comment ኣችሁ ውዶቼ፣ ወዳችኋለሁ። በቃ that's why እኔ በቃ ለዛ እኮ ነው እናንተ ቤተሰቦቼ ናችሁ፣ የኔ የበኩር ቤተሰቦቼ ናችሁ የምላችሁ ለዛ ነው ውዶቼ። በጣም ነው የማመሰግናችሁ። So እዚህ ጋራ እስቲ ላንብብላችሁ። በጣም ብዙ ሰዎች አሉ በነገራችን ላይ በጣም ረጅም እንትን የጻፉ። So እስቲ ትንሽዬ ላንብብላችሁ።
ኢስላም እስላም ባለች አይ ሲፈን ጠንካራ ሁኚ፣ አላህ የሚወደው ነው የሚፈትን። ራስሽን ጠብቂ። ከሰው ሀገር እኔም ጀርመን ነው የምኖረው። በአንድ አመት ውስጥ ያለ ምንም ምክንያት ጥሩ ትዳሬ ፈረሰ። የምወደው ወንድሜ በመኪና አደጋ ሞተ። እኔ ታምሜ ሆስፒታል ገባው። የምቀይረው ልብስ እንኳን የሚያመጣልኝ አልነበረም። ብቻዬን ሀዘኑ፣ ህመሙ፣ አረምኑ ብቻ። አልሐምዱሊላህ ከሆስፒታል ብቻዬን ነበር ከአንድ ክፍል የተኛሁት መጨረሻ ደረጃ ደርሼ፣ ነገር ግን አላህ አላማረርኩትም። አልሐምዱሊላህ ነው ያልኩት። ትዳርም የተሻለ የበለጠ አላህ ሰጠኝ። መውለድ አትችይም ተብዬ ነበረ። በ37 ዓመቴ የወንድ ልጅ እናት ሆንኩኝ። ወንድሜ ብቻ ነው የቀረብኝ። ይህን ሁሉ ያልኩሽ እንድትጠነክሪ ነው። የዱንያ ፈተና የጎደለብንን ሳይሆን የሰጠንን የሚበልጠው አልሐምዱሊላህ ብቻ። ሲፈን ልጅሽን ለልጆችሽ ኑሪ፣ ሞኝ አትሁኚ። ነገ አንቺ ከሌለሽ ልጆችሽ እንዳንቺ የሚይዛቸው የለም። ጠንካራ ሁኚ፣ አልሐምዱሊላህ በይ። እንባዬን አስመጣችሁ ማለት ነው። እዛ ጋራ ለምትሉ ስለ ወንድሜ ብቻ ነው የቀረብኝ ስትል እንትን አልኩኝ ማለት ነው። ውዶቼ ወንድሞቼ ፈጣሪ ጠብቃችሁ፣ ወዳቸዋለሁ። የእውነት ፈጣሪ ጥብቅ ጥብቅብቅ ያደርጋቸው። በቃ አለ አይደለ አይሮ ነው። በጣም ነው መሳሳላቸው፣ የምወዳቸው፣ ማፈቅራቸው፣ ማከብራቸው ንጉስ የሚመስሉኝ ማለት ነው ውዶቼ። እና የኔ ታላቅ ወንድሜ በጣም ነው የምወድህ፣ የማከብርህ፣ የምንገበገብልህ፣ ስግብግብ የምልልህ፣ ኑርልኝ የኔ ጀግና ወንድም። I love you so much። በአየር ላይ ድረስ ከምር ነው የምላችሁ፣ በጣም ነው የምወዳቸው እና ያ እንደዛ ነው የምላችሁ ውዶቼ። ለዛ ነው ያስለቀሰችኝ እቺ ልጅ ማለት ነው። Bye ማልቀስ አልፈልግም። በቃ ግን አንዳንድ ነገሮች ይሆናል አይደል ከስር እንደዚህ ንቅል አድርገው የሚያነሷችሁ ነገሮች አሉና ውዶቼ፣ አንቺ በጣም ጠንካራ ሴት ነሽ፣ ጀግና ሴት ነሽ። አየሽ በ37 ዓመቷ ልጅ አላህ ሰጣት፣ መውለድ አትችይም ተብላ። እንግዲህ ያ ማለት እንዴት ነው? አላህ ሁሉን ነገር መቀየር ይችላል። ሁሉን ነገር ማስተካከል ይችላል። የጎደለብንን ነገሮችን ሁሉ መሙላት ይችላል። እኛ የምናምነው አምላክ ማለት ነው ውዶቼ። የትኛውም ሃይማኖት ይኑራችሁ ብቻ በአምላካችሁ ብቻ ታመኑ ውዶቼ። እና የእውነት ነው የምላችሁ እዚህ ጋር አሁን እኔ ያየሁትኝ በጣም ኃይለኛ ጥንካሬ I don't know። እኔ ብሆን በጣም ልፍስፍስ ብዬ ወድቄ ነበር። የኔ እህት በጣም ጠንካራ እህት ነሽ እና አላህ አሁንም ጨምሮ ጨማምሮ በቃ ሁሉን ነገር ያስተካክልልሽ የኔ ቆንጆ። አሁንም ደግሞ ደግሞ ደጋግሞ ልጅ ይስጥሽ የኔ ውድ፣ በጣም ነው የምወድሽ። Okay እና ውዶቼ እንደዚህም አለ ማለት እንደዚህ አይነት ጠንካራ ሴቶችም አሉ ማለት ነው። በጣም ብዙ ሰዎች የራሳቸውን ተሞክሮን የራሳቸውን እንትንን ጽፈውልኛል። ግን የሁሉንም ሰውን ማንበብ ትንሽ ይከብዳል ስላችሁ አለ አይደለ እንጂ እዚህ ጋር ደግሞ ሌላ ደግሞ ላንብብላችሁ ውዶቼ። ወአለይኩም አሰላም ወረህመቱላሂ ወበረካቱ። አላህ ከጭንቀትና ከሀዘን ይጠብቀን ማሬ። ሁላችንም ፈተና አለን ውዴ። አላህ ያቅልልልን እና አብሽሪ፣ ለበጎ ነው ማሬ። ማልቀስ ካለብሽም አልቅሽ ይውጣልሽ። በተረፈ እስቲግፋር አድርጊ። ቁርአን የሚወድ ቁርአን ስሚ ውዴ፣ አብሽሪ፣ አላህ ይጠብቅሽ ማሬዋ። ልጆች አሉሽ፣ ያለሽው ጥሩ ሀገር ነው። Relax አድርጊ ማሬ፣ ሁሉንም ያልፋል። ግን እስኪያልፍ ያለፋል ይባላል አለችኝ። እኛ አረብ ሀገር 13 አመት በዜሮ ማርሽ እየኖርን አልሐምዱሊላ ብለን ውዴ፣ ምንም ሳይኖር ብቻ አልሐምዱሊላ እና ልጆቼ ስትይ ጭንቀትን ማላቀቅ አለብሽ ውዴ። የምትኖሪው ልጆች አሉሽ፣ የምትኖሪላቸው ልጆች አሉሽ። ይሄንኛው በጣም ልክና ልክ ነው የኔ ቆንጆ። እና ይሄም አለ ይኸውላችሁ፣ በአረብ ሀገር በጣም ብዙ አመት ቆይተው፣ ስንትና ስንት አመት ቆይተው ከዛ በኋላ ደግሞ እንዴት ነው አለ አይደለ፣ ልክ በዜሮ ማርሽ ስትለኝ የተረዳሁት ምንድን ነው መሰላችሁ? ያው አለ አይደለ ሰው ሀገር ብዙ አመት ቆይታችሁ እኔም በዜሮ ማርሽ ነው እየተንቀሳቀስኩ ያለሁት አሁን ማለት ነው። የተሻለ ሀገር ምናምን ነገር ስለሆነ ሳይሆን ያኔም በዜሮ ማርሽ ነኝ እና ግን መስራት ይቻላል፣ መቀየር ይቻላል። ኢንሻአላህ ግን መቀየር እችላለሁ፣ አሁን መስራት እችላለሁ። አሁን ሁሉ ነገር እንትን ብሏል ስትሉ የሆነ ነገር ሲጎትታችሁ ወይም ደግሞ የሆነ ነገር ሲይዛችሁ ያናዳችኋል ወይም ደግሞ ያበሳጫችኋል ውዶች። እኔ አሁን በቃ ሁሉ ነገር አልፏል፣ ሁሉ ነገር እንትን ብሏል። ከአሁን በኋላ ከመስከረም ጀምሬ ወደፊት ነው ስራዬን ልጆቼ፣ ስራዬን ልጆቼን ብዬ ሳስብ እዚህ ጋር ድንቅፋት ሲመታኝ በጣም ነበር የተናደድኩት። ያ ድንቅፋት ግን በጣም ለበጎ ነበረ። ሰው ሁሉ ነገር አሁን አልሐምዱሊላ ተቀይሯል። እንግዲህ ከ15 ቀን በኋላ ምናምን ነገር ደግሞ ጥሩ ምስራች እሰማለሁ። እሱንም ደግሞ እነግራችኋለሁኝ ማለት ነው ውዶቼ። ያ እሱን በደንቡ እነግራችኋለሁ፣ ውስጡን ገባ ብዬ ሁሉን ነገር ማለት ነው፣ እንዴት እንዴት እንደሆነ ምናምን ነገር። ለማንኛውም ግን በጣም ብዙ ሰዎች ናቸው ጥሩ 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 መልእክቶችን የጻፉልኝና ያበረታቱኝ ማለት ነው ውዶቼ፣ በጣም ነው የማመሰግናችሁ። So እንዲረዝም አልፈልግም ይሄ ቪዲዮ በነገራችን ላይ፣ ለምን ብትሉ ብዙ ሰዎች ረጅም ሲሆን ማየት አይፈልጉም። አጠር ብሎ ግን ሌሎች በቃ ሁላችሁንም ሁላችሁንም ለማንኛውም በጣም አመሰግናችኋለሁ፣ ወዳችኋለሁ፣ አከብራችኋለሁ። አሰላሙ ብያለሁ። ይኸውላችሁ ወደ ውጪ ልንወጣ ነው። ፀሐይ ውጣ ውጣ እያልኩ ኮፍያዬን አድርጌ ለመውጣት ማለት ነው። ትንሽ ብቅ ስትል ይኸው ኮፍያዬን አድርጌ ብቅ እያለሁ። So ውዶቼ እንግዲህ እወዳችኋለሁ። ቻው፣ ደህና ሁኑ። እንደዛውም እንግዲህ አልጠፋም፣ ወላሂ እመጣለሁ እመጣለሁ። ያ ቪዲዮዎችን እሰራለሁኝ። አሁን ግን ትንሽ አለ አይደለ ከአንድ ወር በኋላ free እሆናለሁ። የዛን ጊዜ እንደፈለኩ እየመጣሁኝ ቡርቅቅ ቡርቅቅ እንላለን አብረን። ግን እስከ አንድ ወር ድረስ ብዙም ላልመጣ እችላለሁኝ ውዶቼ። ግን በምመጣ ሰዓት አበረታቱኝ። Okay፣ 50,000 አስገቡኝ። 50,000 ልገባ ነው በቃ wow ብዬ ስዘጋጅ ምናምን ነገር እየቀን ኧረ ተው 50,000 አስገቡኝ። ምንድን ነው ውዶቼ? በቃ ቻው፣ ደህና ሁኑ። ማሰላም።